ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የተከበራችሁ አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምናመሻችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ቅዱስ ሕያውና ዘላለማዊው አምላክ እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ንጉሳችን ስሙ ዛሬም ዘወትርም ከኛ ከልጆቹ አንደበት፣ በቅዱሳን ሁሉ አንደበት፣ በፍጥረት ሁሉ አንደበት ከምድር እስከ ሰማይ የተመሰገነ ይሁን። አሜን። ወልድ ዋህድ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን እንዲገኝ ጉባኤያችንን እንዲባርክልን እንዲያስተምረን ቅዱስ ፍቃዱ ይሆንልን። መንፈሰ ጽድቅ ወደ እውነት ሁሉ የሚመራ ሕይወትን የሚሰጥ ጌታ እግዚአብሔር መንፈስ ቅዱስ ለሁላችንም ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የሰማዩን እውነት የቅዱሳት መጻሕፍትን ምስጢር እግዚአብሔር እንዲያከናውንልን እንዲገልጥልን ቅዱስ ፍቃዱ ይሁንልን። አሜን። እንደ እግዚአብሔር ፍቃድ ራእየ ዮሐንስ ምዕራፍ 3 ከቁጥር 15 እስከ ቁጥር 22 ያለውን ክፍል ማየት ጀምረናል። ለሶስተኛ ሳምንት ዛሬ እናየዋለን። እንደ እግዚአብሔርም ፍቃድ በዛሬው ዕለት ወደ ማጠቃለያው እና ወደ መዝጊያው ትምህርት እንሄዳለን። እንግዲህ ባለፉት ጊዜያት ስለ መግዛት አንስተናል። ከእኔ እንድትገዛ እመክርሃለሁ የሚለውን ቃል አንስተን አይተናል። በተለይ ቁጥር 18 ላይ ያለችዋን ቃል አይተናል። ራእይ ምዕራፍ 3 ቁጥር 18። በዚህ በራእየ ዮሐንስ ያለው ትምህርት ምን እንደሚመስል በጥቂቱ አይተነዋል። ይህ መልእክት የተላለፈለት የሎዶቅያ ቤተ ክርስቲያን ኤጲስቆጶስ ከሌሎቹ በተለየ ሁኔታ በሚያሳዝን ውድቀት ውስጥ ያለ ነው። ለብ ያልክ ነህ የተባለ ነው። ይሄ ብቻ አይደለም፣ ከአፌ ልተፋህ ነው የሚል ማስጠንቀቂያ የተሰጠው ነው። በራድ ወይም ትኩስ አይደለህም የተባለ ነው። በራድ ብትሆን የምትፈራ፣ ኃጢአተኛ ሆነህ የምትጸጸት፣ የማታውቅ ብትሆን መልካም በሆነ ነበር። ወይም ደግሞ ትኩስ በመንፈስ ቅዱስ እሳት ግለት የምትሄድ፣ ንስሐ ገብተህ በንጽህና በተጋድሎ የምትኖር ብትሆን መልካም በሆነ ነበር። መንፈሳዊ እውቀት፣ መንፈሳዊ ብርታት ያለህ ብትሆን መልካም በሆነ ነበር። ነገር ግን እነኚህ በሙሉ የሌሉ፣ በፍርሃትም እንደ አይሁድ በፍቅርም እንደ ቅዱሳን የማትኖር እንዲሁ ለብ ያልክ ሲሆን ከአፌ ልተፋህ ነው የሚል ማስጠንቀቂያ ተሰጥቶታል። ይህ ብቻ አይደለም። ይህ ሰው ስለ ራሱ ያለው እይታ እጅግ በጣም የሚያሳዝን ነው። ከራሱ እውነት ጋር ሲወዳደር ጎስቋላ ነው፣ ሚስኪን ነው፣ ድሃ ነው፣ የተራቆተ ነው፣ እውርም ነው። እንዲህ ያለው ሰው ሁሉም ነገሩ ጎድሎበታል። ግን ባለጸጋ ነኝ፣ አንዳች አያስፈልገኝም፣ ሁሉ ሞልቶልኛል ብሎ የሚመካና የሚኩራራ፣ ምስኪንነቱ ያልገባው፣ ስለ ራሱ ያለው እይታና እሱ በትክክል የሆኑት የተለያየ ሰው ነው። ተራ ሰው አይደለም። ይህ ሰው የቤተ ክርስቲያን መሪ ነው፣ ኤጲስቆጶስ ነው።
ስለዚህ ጌታ በከተማው ያለውን ከሎዶቅያ የተነሳ የሚፈሰውንና ሕዝቡ የሚጠቀምበትን ትኩስ የሆነውን ውሃ ምሳሌ አድርጎ ነገር። ትኩስ ውሃ ከነበረበት ፍል ውሃ ከሚፈልቅበት ተነስቶ በተለያዩ ቦዮች እንዲወጣ አድርገውት ሳይቀዘቅዝ ለብ የሚልበት ወቅት ላይ እንጠጣህ ብለው ሰዎች ውሃ ጠምቷቸው ሲጎነጩት አፋቸው ላይ እጅግ የማይጣፍጥ ስለሆነ ገብቶም ደግሞ ስለሚጎዳቸው በፍጥነት ይተፉታል። ልክ አንተ በሰፈርህ ሲያልፍ እንደምታውቀው ውሃ ሁሉ ሊጠጣ እንደማይችለው ውሃ ሆነህብኛል። አንተ ከኔ ጋር አልተዋሃድክም። እኔ ከአንተ ጋር አይደለሁም ያለሁት። እኔን በውጭ አድርገኸኛል። አንተ ግን ከኔ ጋር እንደሆንክ ይሰማሃል። እኔን አትሰማኝም፣ ፈቃድህን ነው የምትሰማው። እኔን አታውቀኝም፣ እንደምታውቅ ነው የሚገባ። እኔን አታመልከኝም፣ እንደምታመልከኝ ነው የሚገባ። ስለዚህ አንተ ከኔ ጋር በእኔ ውስጥ ሆነህ መኖር የማትችልበት አኗኗር ነው ያለህ፣ ሐሳብ ነው ያለህ፣ እምነት ነው ያለህ፣ ሕይወት ነው ያለህ፣ ምግባር ነው ያለህ። ስለዚህ ለብ ያልክ ስለሆንክ ልተፋህ ነው የሚል ከባድ የሚባል ማስጠንቀቂያ የተሰጠው ነው። ከሰባቱም አብያተ ክርስቲያናት እጅግ ጠንካራው ማስጠንቀቂያ ለዚህ ለሎዶቅያ ቤተ ክርስቲያን መሪ የተሰጠው ማስጠንቀቂያ ነው። እግዚአብሔር ይህን የሚነግረው ለምን እንደሆነ ግን ነግሮታል። ይሄ እየተነገረው ያለው ስለሚወደው ነው። ስለሚወደው ነው። እኔ የምወዳቸውን እገስጻቸዋለሁ ብሎ ቁጥር 19 ላይ ይነግረዋል። እቀጣቸውም አለሁ ይለዋል። ይቀጥልና እንግዲህ ቅና ንስሐም ግባ ይለዋል። ስለሚወደው እዚህ የሚተፋበት ደረጃ ላይ ለደረሰው ሰው ምሕረት አድርጎለታል። ወደ ራሳችን እንመለስና በሰው ምሳሌ ስለሆነ የተነገረው በሰው ምሳሌ እንመልከተው። አንድ ልንጎርሰው ብለን እጅግ የማይስማማ ጣዕሙ ባዕድ የሆነ ነገር አፋችን ውስጥ ቢኖር ማሰቢያ ማሰላሰያ ጊዜ እንሰጣለን? አንሰጥም አይደል? ምንድን ነው እርምጃችን? ፈጣን ነው፣ ፈጣን ነው። ይህ ሰው በዚህ ያክል ደረጃ የሚቀጣበት ደረጃ ላይ ያለ ሰው፣ የሚተፋበት፣ የሚተውበት፣ የሚጣልበት ደረጃ ላይ ያለ ሰው ግን እግዚአብሔር ይቻላል። እግዚአብሔር ሰው ወዳጅ ነው። እግዚአብሔር ሰው አፍቃሪ ነው። እግዚአብሔር የሰውን ጥፋት አይፈልግም። ስለዚህ አሁንም በሚያስደንቅ ሁኔታ እድል ይሰጠዋል፣ ይገስጸዋል፣ ይመክረዋል። እመክርሃለሁ ይለዋል። ይህ ሰው ምንም ሳይኖረው ምንም እንዳለው የሚመስል ነው። ክርስትና ለዚህ ሰው ልምድ ነው፣ የቃላት ንግግር ነው። በጸጋ በኃይል የተሞላ በመንፈስ ቅዱስ እሳት የሆነ ግለት አይደለም። የሚያንጽ፣ የሚያነቃ፣ የሚለውጥ አይደለም። የእግዚአብሔር ክብር የሚገለጥበት አይደለም። ክርስትና እውቀት ነው ለዚህ ሰው፣ ልምድ ብቻ ነው ለዚህ ሰው። ከብዙ ማንነቶች አንዱ ማንነት ለዚህ ሰው በአገሩ፣ በቤተሰቡ፣ ድንገት በቆዳ ቀለሙ፣ በሌሎቹም ሊኖረው ከሚችሉት ማንነቶች አንዱ ማንነት ነው ለዚህ ሰው። የመንፈስ ቅዱስ ምሪት ጸጋ በዚህ ሰው ሕይወት ውስጥ አይገለጥም። ክርስቲያን በቀን አንድ ሰው እያዳነ መኖር አለበት። እየማረከ መኖር አለበት። ለእግዚአብሔር እየጠቀመ መኖር አለበት። እየተረፈ መኖር አለበት። የእግዚአብሔርን ስራ እየሰራ ዕለት ዕለት እየጨመረ መኖር አለበት። ይህ ሰው እነኚህ ሁሉ ነገሮች አሉት። ስለዚህ እግዚአብሔር አዘነበት።
እንዲሁ አልተፋውም፣ አልተወውም፣ ይመክረዋል፣ ይገስጸዋል። አንዳንድ ጊዜ የቁጣ ሳይሆን የመቅሰፍት ሳይሆን ቅጣት ይቀጣዋል። የቁጣ አለ ቅጣት፣ የመቅሰፍት አለ ቅጣት። እነኚህ ተለይቶ እግዚአብሔር ይገስጸዋል፣ እግዚአብሔር ይቀጣዋል። ይህን ሰው የመውደድ ነው። አሁን ከፍጥረታቸው የቁጣ ልጆች የተባሉ አሉ። በኋላ ኤፌሶን መልእክት ላይ መልሰን እናነበዋለን። እግዚአብሔር የተቆጣቸውና የተዋቸው የዚህ አይነት ቅጣት አይደለም እየቀጣው ያለው፣ የመውደድ ተግሳጽ ይሰጠዋል። ስለዚህ ይህ ሰው እነኛ ፍጹም ድካሞቹ ተነገሩትና እንዲነሳ ምክር ተመከረ። የዛሬው ትምህርታችን ትንሣኤው ላይ፣ ከሞት ወደ ሕይወት መሻገሩ ላይ፣ አዲስ ሕይወት ማግኘቱ ላይ ያተኩራል። ቁጥር 18 እንደዚህ ይላል፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይለዋል። በመጽሐፍ ቅዱሳችሁ ተከትላችሁ ከሆነ ቁጥር 17 የሚያልቀውና ቁጥር 18 የሚጀምረው ስለማታውቅ ብሎ ነው አይደለም የሚቀጥለው። ስለማታውቅ የምትል ቃል አለች። እንደሚያውቅ የሚመስለው ብዙ ነገር አለ። ይሄ ሰው ያለ የሚመስለው ነገር አለ። ይሄ ሰው ግን ምንም የለው። ስለዚህ አላዋቂነትን ትተህ በሕይወት እንድትኖር፣ ከሞት አምልጠህ ሕይወትን እንድታገኝ፣ ከውርደት ወደ ክብር፣ ከድህነት ወደ ባለጠግነት፣ ከመታወር ወደ አይናማነት፣ ከጉስቁልና ወደ ክብር እንድትመጣ ብሎ ሶስት ነገር ከኔ ግዛ አለ። ሶስት ነገር ከኔ ግዛ አለ። ከእኔ እንድትገዛ እመክርሃለሁ ነው የሚለው። እኔ ባዩ ማን ነው? እኔ ባዩ ማን ነው? ኢየሱስ ክርስቶስ አይደለም? እኔ ባዩ ማን ነው? እኔ ባዩ ማን ነው? ኢየሱስ ክርስቶስ ነው። ይሄ እያለ ያለው እውነት ነው። እኔ ማለት የሚችለው በዚህ በምድር ላይ ከአዳም ጀምሮ እስከ ራእይ ባለው ታሪክ ውስጥ ካየን በስጋ የተገለጠው አምላክ ብቻ ነው። እርሱም ማን ነው? ኢየሱስ ክርስቶስ። እኔ የሚለው ፍጹም ሙላት ያለውን አካል፣ ሀሳብ፣ ሰውነት የሚገልጥ ነው። ሰዎች በጣም በእኔነት የሚጠቁት የእኔነት ጉድለታቸው እጅግ እየበዛ እየከፋ በሄደ መጠን። እኔ የሚለው ቃል በመጽሐፍ ቅዱስ ላይ እግዚአብሔር የእሱ ስም አድርጎ የተጠቀመበት ነው። እኔ እኔ ነኝ ብሎ ገልጿል እግዚአብሔር። አይሁድ ወታደሮችን ይዘው ሊይዙት ሲመጡ አስታውሱ። ማንን ትፈልጋላችሁ አላቸው ይለናል አይደል? ማንን ትፈልጋለህ? የናዝሬቱን ኢየሱስን እንፈልጋለን። እኔ ነኝ አላቸው። ፍግም ብለው ወደቁ። በመለኮታዊ ክብሩና ስሙ ጭምር ነው የተናገራቸው። ክርስቶስ እውነት እርሱ ነው። አምላክ እርሱ ነው። ጌታ እርሱ ነው። መድኃኒት እርሱ ነው። እኔ ነኝ። አሁን ትገዛ ዘንድ እመክርሃለሁ አለው። ሶስት ነገሮችን እንዲገዛ ነገረው። አንደኛው ምንድን ነው?
በእሳት የነጠረ ወርቅ፣
የነጠረ ወርቅ። ሁለተኛ ነጭ ልብስ።
ነጭ ልብስ፣
አንድ ሰው ብቻ ነው የሰማው። ሶስተኛ ኩል አይደለም፣ የዓይን የምትኳለውን ኩል። እነኝህ ሶስቱን እንድትገዛ እመክርሃለሁ ይለዋል። መፍትሄው እነኝህ ሶስቱን በማግኘት ነው። ከማን ግዛ ግን አለው? ከእኔ ግዛ አለው። ምንድን ነው በእሳት የነጠረ ወርቅ? እስኪ መጀመሪያ በመጽሐፍ ቅዱስ ላይ ወርቅ የሚለውን ነገር ትንሽ ከማየታችን በፊት ወርቅ ከማዕድናት የሚለየው ነገር አለ አይደለም? ወርቅ ምንድን ነው? በምድር ላይ ካሉት ማዕድናት ወርቅ የሚታወቀው በምኑ ነው? በእሳት ተፈትኖ ነጥሮ አፈሩ አፈር ሆኖ ወርቁ ደግሞ ወርቅ ሆኖ ይወጣል እንጂ ወርቅ በእሳት የማለፉን ሂደት ሳያልፍ በፊት ለማንኛውም ለማያውቅ ሰው ምንድን ነው የሚመስለው? አፈር ነው የሚመስለው። አፈር ነው የሚመስለው። አፈር ያለበትን ወርቅ ለመለየት ባለሙያ መሆን ያስፈልጋል። ይሄ ብቻ አይደለም፣ ከነጠረ በኋላ ነው ከአፈሩ ተለይቶ የሚታወቀው። ወርቅ ይሄ ነው። የወርቅ ወርቅነቱ የሚታወቀው በእሳት ነው። በእሳት ነው። መጽሐፍ ቅዱስ ላይ ወርቅን በብዙ አገባብ አስቀምጦት እናገኘዋለን። ወርቅ አንደኛው ንጽህና ነው። የንጽህና ምልክት ነው። ወርቅ አፈርነትን ትቶ ነጥሮ የወጣ ማዕድን ነው ብለናል አይደለም? በእሳት ንጹህ አፈር ነው ወርቅ። ግን መደቡ ከምንድን ነው? ከአፈር ነው። ንጹህ ነው። ወርቅ የንጽህና ምልክት ነው። ስለ ቅድስት ቤተ ክርስቲያንና ስለ እመቤታችን ስለ ቅድስት ድንግል ማርያም መዝሙረኛው ዳዊት በተናገረበት መዝሙር 44 ከቁጥር 9 ጀምረን ስንመለከት አንድ የምናገኘው ቃል አለ። በወርቅ ልብስ ተጎናጽፋና ተሸልማ ንግስቲቱ በቀኝህ ትቆማለች። በቤተ ክርስቲያን ትርጉም፣ በሁሉም ትርጉም የመጀመሪያው ፍቺ ለዚህ ቃል ንግስቲቱ ቤተ ክርስቲያን ናት። ሁለተኛው ትርጉም ንግስቲቱ እመቤታችን ቅድስት ድንግል ማርያም ናት። ሁለተኛው ትርጉም የሚከብዳቸው ሰዎች አሉ። እነዚህ ሰዎች እነሱ የክርስቶስ ሆነው በክርስቶስ ቀኝ እንደሚቆሙና እንደሚቀመጡ የሚያምኑ ናቸው። እነርሱ የክርስቶስ ሆነው በክርስቶስ ቀኝ እንደሚቀመጡ የሚያምኑ ናቸው። እውነት ነው። መጽሐፍም ደግሞ ይላል ኤፌሶን መልእክት ምዕራፍ 2 ላይ ስናነብ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ከእርሱ ከልጁ ከኢየሱስ ክርስቶስ ጋር አስነሳን፣ በሰማያዊውም ስፍራ ከልጁ ጋር በቀኝ አስቀመጠን ይላል። ማንን እንደዚህ የተባልነው? እኛ ክርስቲያኖች። በማመን ቀዳሚ ማን ናት? ወንጌልን በማመን እመቤታችን ቅድስት ድንግል ማርያምን የሚቀድም አንድ ሰው በምድር ላይ የለም። አንድ ሰው የለም። ኤልሳቤጥ ይህን መስክራለች። ያመነች ብፅዕት ናት። ቅዱስ ገብርኤል ለመጀመሪያ ጊዜ የምስራቹን ሊያበስር ሲመጣ ያበሰረው አሁንም ለእመቤታችን ለቅድስት ድንግል ማርያም ነው። ከዛ በኋላ ነው ለቅዱስ ዮሴፍ፣ ከዛ በኋላ ነው ለእረኞቹ፣ ከዛ በኋላ ነው ሌሎቹ የምስራች የሰሙት። የምስራች ወንጌል ናት። ይህንን አምና በልቧ ያኖረች፣ ክርስቶስ ተሰቅሎ እስኪፈጸም ድረስ የጠበቀች፣ ትንሣኤውን የጠበቀች እርሷ ናት። ማርያም በልቧ ታስበው ትጠብቀውም ነበር ይላል ወንጌላዊው ሉቃስ። ስለዚህ ለእመቤታችን ቢባል ትክክል ነው። እንኳን ለእመቤታችን ለእኛም ስለተባለ ማለት ነው። ለእኛም ስለተባለ እንደ አጠቃላይ ደግሞ ቤተ ክርስቲያን ስንል በታቦት የተመሰለችው እመቤታችን እንዳለች ሆና እንደ አጠቃላይ ማህበረ ምዕመናንን ስለሚያመለክት በቀኝ ለመቀመጥ ንጽሕና ያስፈልጋል። ስለዚህ ዳዊት ምን አለ? በወርቅ ልብስ ተጎናጽፋ ተሸፍና ንግስቲቱ በቀኝህ ትቆማለች። ጌታችን ኢየሱስ ክርስቶስ ስለ ምጽአቱ ሲነግረን የነገረን ነገር ምንድን ነው? ጻድቃንን በምን ያቆማቸዋል አለ? በቀኙ ያቆማቸዋል። ኃጥአንንስ በግራው ያቆማቸዋል። በቀኙ የሚቆሙትን ከእንስሳት ማን ብሎ ጠራቸው? በግ ወይም በጎች። በግራው የሚቆሙትን ፍየሎች። ሁሌ እንደሚባለው ክርስቶስ እንደ ሾላ ገበያ ነጋዴ በእንስሳት መሀል ሊለይ አይደለም የሚመጣው። ክርስቶስ ለሁሉም ዋጋውን ሊያስረክብ ነው የሚመጣው። ለሁሉም ዋጋውን ሊያስረክብ ሲመጣ ስላለው ነገር ነው የነገረን። ጻድቃንን በበግ መሰላቸው። በግ ተነሳሂ ነው። የተነሳሂነት ምልክት አለበት። በግ የትሑታን ምልክት ነው። በግ የየዋህነት ምልክት አለበት። በግ ድፍት ድፍት ያለ ነው አይደለም? አንገቱን አቆልቁሎ የሚሄደው። ፍየልስ ቀና ብላ ነው አይደለም የምትሄደው? ዕለተ ሞታቸውን እያሰቡ በንስሐ የሚኖሩ የጻድቃን ምሳሌዎች ናቸው በጎች። ፍየሎች ደግሞ በፍጹም ኩራትና ትዕቢት የሚኖሩ ሰዎች ምሳሌዎች ናቸው። በግ ነውሯን ትሸፍናለች፣ ሀፍረቷን ትሸፍናለች በላጧ። ጻድቃንም የራሳቸውን ኃጢአት በንስሐ ይሸፍናሉ። የወንድማቸውን ኃጢአት በፍቅር ይሸፍናሉ። ፍየል ሀፍረቷን ገልጣ ነው የምትዞረው። ኃጥአንም ነውራቸው ክብራቸው፣ ነውርን እንደ ክብር ነው የሚገልጡት። ጀብድ ነው ኃጢአት ለነሱ። ይሄ ብቻ አይደለም፣ ወንድሞቻቸውን ፋይል እያደራጁ ስም እያጠፉ እየከሰሱ አሳልፈው እየሰጡ የሚኖሩ ናቸው። ስለዚህ ክርስቶስ ፍየልን የኃጥአን ምሳሌ ያደረጋት። ሰው ነውሩን መሸፈን አለበት በንስሐ ነውሩን መሸፈን አለበት፣ የወንድሙንም ነውር ጭምር። አሳልፎ መስጠት ለብዙ ሰዎች ክብርና አገልግሎት ይመስላል። የፍጻሜ ዘመን ግን መገለጫ ነው። መጽሐፍ ቅዱስ ሲነግረን ወንድም ወንድሙን ምን ያደርጋል? አታውቁትም? ወንድም ወንድሙን አሳልፎ ይሰጣል። አባት ልጅን፣ ልጅ አባቱን፣ ወንድምና እህት፣ እናትና ልጅ ተላልፎ ይሰጣል። ይሄ ነው ንስሐ ግባ ብሎ ንስሐ እንዲገባ በጸሎት በፍቅር ከመሸፈን ይልቅ በጥላቻ መግለጥና አሳልፎ መስጠት፣ ይሄ የፍየል ምልክት ነው። አሁን ወደ ተነሳንበት እንመለስ። ጌታ በቀኝ የቆሙትን አለ እናንተ የአባቴ ቡሩካን፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ያለ ክፍል ነው እየተረክን ያለ ነው። እናንተ የአባቴ ቡሩካን ወደ እኔ ኑ፣ በየት በኩል ያሉትን? በቀኝ ያሉትን። ተርቤ አብልታችሁኛል። ተርቦ ማብላት ወድቆ መንገድ ላይ ያየነውን ሰው ማብላት ማጠጣት ማለት ነው። ወርውሮ መሄድ አይደለም። አንዳንድ ጊዜ በጣም ነው የሚገርመው። መንገድ ላይ የሚታዩ ልጆች ራሳቸውን የሚያደነዝዝ ነገር እየሳቡ የሚውሉ ልጆችን ሳንቲም እየሰጧቸው የሚሄዱ ሰዎች አሉ። የረዷቸው ነው ማለት ነው። እስኪ ጊዜ ሰጥተን በዛው መስመር ዳቦ ገዝተን፣ ፍራፍሬ ገዝተን፣ ምግብ ገዝተን መጥተን ሰብስባችሁ ብሉ ብለናቸው እንሂድ። ተርቦ ማብላት ማለት ነው። ጭቅጭቅን መገላገል አይደለም። ይሄ ብቻ አይደለም። ተርቤ አብልታችሁኛል ማለት በመንፈሳዊ ረሃብ ውስጥ ለተገኘው መንፈሳዊ ምግብና መስጠት ጭምር፣ ቃሉን የተራበውን ቃሉን፣ ነፍሱ የተቅበዘበዘችውን መረጋጋትን የሚሰጥ የቅዱስ ቃሉን እውነት መስጠት፣ የተራበን ማብላት። የተቀሩትን አምስቱን በዚሁ እያያችኋቸው ሂዱ። ጊዜ እንድንቆጥብ አንዘረዘራቸው። ስድስት አይደሉ የተጠቀሱት? አንዱን አንስተናል። ልክ አምስቱንም በዚህ እያያችሁት ሂዱ። ከኛ ትምህርት ጋር የሚሄድ የታረዘውን ማልበስ። እኛ የታረዘ የምናለብሰው ባለቤት አለው የምንገዛበት፣ መጀመሪያ እኛ ለብሰን። አሁን ጌታ በቀኙ ለሚቆሙት እንዲህ ብሏቸዋል። ስለዚህ ዳዊት ንግስቲቱ በቀኝህ ትቆማለች ብሎ እየገለጸ ያለው ማንን ነው ማለት ነው? ቤተ ክርስቲያንን ነው። ነፍሰ ምዕመንን ነው። አንድም ቅድም እንዳልነው ማንን ነው? እመቤታችንን ነው። ለሁለቱም ይተረጎማል። ታዲያ ያቺ የምትለብሰው ምንድን ነው የተባለው? ንግስቲቱ በቀኝ የምትቆም ንግስት ወርቅ። እዚህ ጋር የወርቅ ምሳሌነቱ የንጽህና ምሳሌ ነው። በንጽህና ተሸልማ በንጽህና ሆና ንግስቲቱ በቀኝ ትቆማለች እያለ ነው። ስለዚህ ወርቅ የንጽህና ምልክት ነው። ንጽህናን ከኔ ግዛ፣ ቅድስናን ከኔ ግዛ እያለ ነው እግዚአብሔር። ርኩሰትህን ላስወግድልህ እያለ ነው እግዚአብሔር። ንጹሕ ላርግህ እያለ ነው እግዚአብሔር። ይህንን ግን ከማን ግዛ ነው እያለ ያለው? ከእኔ ግዛ። ሌላው ወርቅ በቅዱሳት መጻሕፍት ውስጥ የቅዱስ ቃሉ ምሳሌ ነው። የቅዱስ ቃሉ ምሳሌ ነው። የእግዚአብሔር ቃል በነጠረ ወርቅ በነጠረ ብርም ተመስሎ ተጽፎልናል። ስለዚህ ወርቅ ሁለተኛ ቃሉ ነው ትርጓሜ። ስለዚህ ከራስህ ማስተዋል ለራስህ ጥቅሶችን ልክ እንደ ዲያብሎስ አጠቃቀስ እየጠቀስክ መደረትን መሸቃቀጡን መደረቡን ተወውና እኔ የምነግርህን ቃል ስማኝ፣ እኔ ለሕይወትህ ማስተላልፍልህን ተቀበል። በእሳት የነጠረውን ወርቅ ከእኔ እንድትገዛ እመክርሃለሁ ይለዋል። ንጽሕናን ከእኔ ውሰድ እያለው ነው። አንደኛው ይሄ ነው። ሁለተኛው ከወርቅ ቀጥሎ የተነገረው ምንድን ነው? ነጭ ልብስ ነው። ነጭ ልብስ ምንድን ነው? ራእየ ዮሐንስ ምዕራፍ 19 ከቁጥር 6 ጀምሬ ላንብበው። ራእየ ዮሐንስ ምዕራፍ 19 ከቁጥር 6። አርማጌዲዮን የተባለው የሚባለው ታላቁ ጦርነት ሆኖ ሲጠቃለል አንድ ሰርግ አለ፣ ትልቅ ሰርግ አለ። የደብረ ጽዮን ድግስ ወይም ምሳ ብለው ሊቃውንቱ የሚጠሩት ምሳ ዘደብረ ጽዮን። በዚህ ድግስ በዚህ ሰርግ ላይ የሚጠሩ ብፁዓን ናቸው።
በዚህ በራእይ አባባል ሁለት ወገን የሆነ ጦርነት ይሆናል። ከበጉ ከኢየሱስ ክርስቶስ ጋርና ከአውሬው ከሐሳዊ መሲህ ጋር የሰው ልጅ ለሁለት ተከፍሎ ይሰለፋል። ሁለቱም ከነገድ፣ ከቋንቋ፣ ከወገን ሁሉ የተሰባሰቡ ሰዎችን ይወስዳሉ። ይሄ ጦርነት መጨረሻ ላይ በጉ ድል ያደርግና ያልቃል። በራእይ የጸና እውነተኛ ትንቢት መሰረት በዚህ ጦርነት ፍጻሜ ያለውን ነው ባለ ራእዩ ዮሐንስ የጻፈልን። ቁጥር 6 ጀምሬ ላንብበው። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውኆችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና። ጌታ አምላካችን ማን ነው? ኢየሱስ ክርስቶስ ጌታ ነው። ምንም ነው? አምላክም ነው። ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትንም እናድርግ፣ ክብርንም ለእርሱ እናቅርብ ይላል። ሚስቱ ተባለች። ማናት ሚስቱ የተባለችው? ቤተ ክርስቲያን። ቤተ ክርስቲያን። ዮሐንስ ምን አለ? አንተ መሲህ ሆነህ አሉት። አይደለሁም። ወንጌላዊው ዮሐንስ፣ መጥምቁ ዮሐንስ የሰጠውን ምስክርነት ሲገልጥልን ምን ይላል? ዮሐንስ መሰከረ፣ አልዋሸምም፣ እኔ አይደለሁም አለ። እኔ አይደለሁም፣ ከኔ በኋላ የሚመጣው ከኔ ይልቃል አለ። እንዲህ ብቻ አይደለም ያለው፣ ሙሽራይቱ ያለችው ሙሽራው እርሱ ነው፣ ሚዜው ግን በዳር ቆሞ ይሰማል አለ። ሙሽራ ቤተ ክርስቲያን፣ ሙሽራ ክርስቶስ፣ ሙሽራይት በሴት አንቀጽ ቤተ ክርስቲያን፣ ሙሽራው በወንድ አንቀጽ ክርስቶስ፣ ሚዜ ነቢያት ስለ ቤተ ክርስቲያን ትንቢት የተናገሩት። በመጽሐፍ ቅዱስ እንዲህ አይነት አገላለጾች አሉ። እግዚአብሔር በባል፣ ነፍሰ ምዕመን በሚስት ተመስላ ብዙ ቦታ ላይ ተጠቅሶ እናገኛለን። መኃልየ መኃልይ ዘሰሎሞንም ልክ እንደዚሁ ነው አጠቃቀሱ። ሌሎቹም የመጽሐፍ ቅዱስ ክፍሎች ይህን ይከተላሉ። ይህን ተረድተን ነው ማንበብ ያለብን። አሁን አንዳንድ ሰዎች ለዘፈን ሁሉ ይጠቅሳሉ አይደለም? ለጾታዊው ፍቅር ከዚህ ከመጽሐፍ ቅዱሱ ክፍል ግን በጣም ይለያል። በሌሎች ቋንቋዎች ከፍ ያለ አገላለጽ አለ። ከፍ ያለ አገላለጽ። ይሄኛው ፍቅር በመሀል የሚገለጠው ፍቅር የእግዚአብሔር ፍቅር ነው። አጋፔ የሚለው የግሪክ ቃል፣ የአዲስ ኪዳን ግሪክ አጋፔ የሚለው። ሌሎች ደግሞ ፍቅሮች አሉ፣ እነ ኤሮስ አሉ፣ በጾታ የሚገለጡ የጋብቻ ፍቅሮች፣ እነ ፊሊያ አሉ፣ ቤተሰባዊና ሌሎች ተብለው የሚገለጡ ፍቅሮች። ከቀላቀልነው በጣም አደገኛ ነው። ስለዚህ ስናነብ በዚሁ ስሜት ሆነን ነው ማንበብ ያለብን። እግዚአብሔር እንዲህ እንድናስተውል ይርዳል። እንዲያውም የሚገርማችሁ አባቶቻችን ጾር ያልጠፋለት መኃልይን አያንብብ አሉ። ጾር ያልጠፋለት ፈተና ማለት ነው። ገና ፈተና ውስጥ ያለ ሰው፣ ያልገባው ሰው መኃልየ መኃልይን አያንብብ አሉ። በቃ ዥው ብሎ ሌላው ዓለም ውስጥ ይገባላል። ወደ ሌላው ሊሄድ ነው። ጾር ፈተና ነው። መኃልይ ስናነበው ግን ከዚህ ከስጋዊ ስሜታችን፣ ከስጋዊ ዝንባሌያችን፣ ከስጋዊ መታለላችን ወጥተን ነው ማንበብ ያለብን። ለይቶ ማንበብ እንደሚገባ ነው የአባቶች ምክር። ስለዚህ ቤተ ክርስቲያን በሚስት በሙሽራይቱ ክርስቶስ በባል በሙሽራው ተመስሏል። ሌላው ሚስቱም ራሷን ምን አድርጋለች ነው የተባለው? አዘጋጅታለች። ተግሳጽ እየተሰጠ ያለው ለቤተ ክርስቲያን እንደ አመን መጣን ምንድን ነው የምትሉን እንዳንል እንድንዘጋጅ ነው፣ እንድንዘጋጅ ነው። ራሷን ስላዘጋጀች ይላል። ከዓለም ጋር እንዳንመስል መዘጋጀት፣ መንጻት፣ መጥራት ስላለብን ነው። ራሷን ስላዘጋጀች፣ ስላመነች፣ ስለታጠበች፣ ስለነጻች፣ ስለተዋበች፣ ብሩህ ልብስ የሙሽራ ልብስ ስለለበሰች ማለት ነው። ስላዘጋጀች ምን አሉ በሰማይ ያሉት መላእክት? ደስ ይበለን አሉ። በጣም ደስ አላቸው። ቤተ ክርስቲያን እጅግ ደስታዋ፣ ዓለመ መላእክት እጅግ ደስታቸው ንስሐ ገብተን ከእግዚአብሔር ጋር ስንታረቅ ነው። ደስ ይበለን፣ ሐሴትንም እናድርግ፣ ክብርንም ለእርሱ እናቅርብ አሉ። ምክንያቱም ለምንድን ነው ክብርን ለእርሱ የሚያቀርቡት? እሷ ባዘጋጀች ራሷን። አንዲት ሙሽራ ስንድት ብላ ባሏን ብትጠብቀው፣ በሰዓቷ ተዘጋጅታ ብትጠብቀው፣ ሴቶች ናቸው አይደል ብዙ ጊዜ የሚያረፍዱት? እውነት አይደለም? እሺ ግድ የለም እንትን አላችሁ ቅር አልጎመጎማችሁ ነው ብዙ ጊዜ ግን ቀድማ ተዘጋጅታ ብትጠብቀው ማን ነው መመስገን ያለበት? ማናት መመስገን? እሷ ናት አይደል? ጥሩ ተዘጋጅተሻል፣ ሰዓትሽን በደንብ ተጠቅመሻል፣ ይሄ ነገርሽም የሙሽራ ልብስ አለባበስሽም ሌላውም ጥሩ ነው ተብላ መመስገን ያለባት እሷ ናት። ግን እርሷ ስለተዘጋጀች ለማን ምስጋና ቀረበ? ለእርሱ። ለምን? ያዘጋጃት፣ ያነጻት፣ ያጠራት፣ ያስዋባት እርሱ ስለሆነ ስም አጠራሩ ከፍ ከፍ ይበል። ይቀጥልና ምን ይላል? ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር ያጌጠው፣ የጠራው፣ ያማረው ቀጭኑ የተልባ እግር የቅዱሳን የጽድቅ ስራ ነው አለ። ምንድን ነው የጽድቅ ስራ? ምንድን ነው አለ? የጽድቅ ስራ። አሁን እንመለስ። ራዕየ ዮሐንስ ምዕራፍ 3 ላይ ያቆምንበትን ተመልሰን እናንብበው። ቁጥር 18 ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን ነው አይደለም የሚለው። ራቁትነት እንዳይገለጥ፣ ራቁትህ እንዳትሆን፣ እድፋም እንዳትሆን ነጭ ልብስ ከኔ ትገዛ ዘንድ ምን አደርግሃለሁ ነው? እመክርሃለሁ። የጽድቅን የቅድስናን ስራ ከኔ ትገዛ ዘንድ እመክርሃለሁ። ጽድቅን ቅድስናን ከኔ እንድትወስድ እመክርሃለሁ። በራስህ አትችልም። የጽድቅ የቅድስና ፍሬ ማፍራት በራስህ አትችልም። በእኔ እመን፣ በእኔ ተደገፍ፣ ፈጽሞ ራስህን ካድና ከኔ ትገዛው ዘንድ ይህን የጽድቅ የቅድስና ስራ እመክርሃለሁ። ለእኔ ይቻለኝም ብለህ እጅህን ስጥ። ለአንተ ይቻልሃል ብለህ እጅህን ወደ እኔ አንሳ። ትገዛ ዘንድ እመክርሃለሁ። ይህን ብቻ ብሎ አያቆምም። ሶስተኛው ምንድን ነው? ኩል። አሁን ወርቅ ንጽህና ነው አለ። ነጩ ልብስስ ምንድን ነው? የጽድቅ የቅድስና ስራ ነው አለ። ሶስተኛ ኩል። ኩል ምንድን ነው? ምን ብለው ተርጉመውታል? Father ታድሮስ ማላቲ የተባሉት የኮፕቲክ ቤተክርስቲያን ሊቅ ይሄ ኩል የተባለው መንፈስ ቅዱስ ነው። አያውቁ የነበሩ አይኖቻቸው ባለማወቅ ተይዘው የነበሩ ሐዋርያትን፣ ቅዱሳት መጻሕፍትን፣ የነቢያትን ቃል እንዲያውቁ አይናቸውን ያበራላቸው የተኳሉት ኩል ማን ነው አሉ? መንፈስ ቅዱስ። ሳውልን በፈሪሳዊ ማንነቱ ቅርፊት ጋርዶት ያየ እየመሰለው አያይ ነበር። አሁን እንዲያይ ሲፈልግ እግዚአብሔር ቅርፊት የሚመስል ነገር ከዓይኑ ወደቀ ነው አይደለም የሚለው። በጣም አስደንጋጭና አስገራሚ እኮ ነው። እንዴት ነው አንድ ሰው ዓይኑ ታውሮ ሲገለጥለት ቅርፊት የሚወድቀው? ያን ካስወገደለት በኋላ ቅዱስ ጳውሎስ የእግዚአብሔርን ቃል ድንቅና ጥልቅ ምስጢር ምጡቅ የሆነውን እውነት የተረዳ የሚያስረዳ ሆነ። ይህንን እውቀት የሰጠ መንፈስ ቅዱስ ነው። ስለዚህ ኩሉ መንፈስ ቅዱስ ነው። እንድታውቅ ዓይን እንዲበራ የመንፈስ ቅዱስን ጸጋ የመንፈስ ቅዱስን ምሪት ከኔ እንድትገዛ ምን አደርግሃለሁ አለው፣ እመክርሃለሁ አለው። ይሄ ማለት ነው ብለው ተርጉሞታል። እነኚህ ሶስቱን ነው እግዚአብሔር ግዙ የሚል። አሁን ትንሽ ተቃራኒ የሚመስል ነገር አለ። ጎስቋላ ድሃ የተባለ ሰው እንደገና ምን አድርግ እየተባለ ነው? የነጠረ ወርቅ ግዛ። የሚለብሰው የሌለው ሰው ወርቅ ይገዛል እንዴ? ውድ ልብስ ይገዛል እንዴ? የተለየ ኩል ይገዛል እንዴ? የተራቆተ ድሃ የታወረ ግብዝነት ካልሆነ ምን ያደርግለታል? ይሄ ሁሉ ምን ሊያደርግለት ከሚለው በፊት ከየት አምጥቶ ይገዛል ነው አይደለም? እግዚአብሔር ግን ግዙ ሲለን በነፃ እየሰጠን ነው። ግዙ ሲለን በነፃ እየሰጠን ነው። እኛ እንደማንችል ስለሚያውቅ ኑና ግዙ ይለናል፣ በነፃ ሊሰጠን። እስኪ ትንቢተ ኢሳይያስ ምዕራፍ 55 ላይ ስለ መግዛት የተጻፈውን ቃል እናንብበው። እግዚአብሔር ለሁላችንም ማስተዋል ይስጠን። እግዚአብሔር ማስተዋል ይስጠን። ሸምተን እንድንመለስ እግዚአብሔር ይርዳን። ዛሬ ሁላችንም ልብሱን ሳንገዛ፣ ወርቁን ሳንገዛ፣ ኩሉን ሳንገዛ እንዳንወጣ የዓለም ቤዛ የዓለም መድህን ዛሬ ቤተ ክርስቲያን ስለምጠራው ስሙ ስለ አማኑኤል ስሙ ብሎ ይርዳን። እንደዚህ ይላል፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ። ዋናው መፈልጋት ቃል ምዕራፍ 55 ቁጥር 1 ጀምሬ ነው የማነበው ትንቢተ ኢሳይያስ። ገንዘብም የሌላችሁ ኑና ግዙ። ገንዘብ የሌላችሁ ግን ኑና ምን አድርጉ ነው እያለ ያለው? ግዙ። ገንዘብ የሌለውን ሰው ግዙ። እግዚአብሔር ብቻ ነው ይሄን ማለት የሚችለው። ማንም ፍጥረት ይሄን ማለት አይችልም። ገንዘብ የሌላችሁ ኑና ግዙ፣ ብሉም፣ ተርባችኋል ብሉ፣ ኑ ያለ ገንዘብ ያለ ዋጋም የወይን ጠጅና ወተት ግዙ ይላል። እንዲሁ በነፃ ኑና ግዙ። ምንድን ነው በነፃ መግዛት? በተሰበረ ልብ ኃጢአትን አምኖ አለመቻልን ተረድቶ በእግዚአብሔር የጽድቅ ስራ ላይ ብቻ አምኖና ተማምኖ እኔ ምንም ጽድቅ፣ ምንም ቅድስና፣ ምንም ክብር የለኝም፣ ክብሬ፣ ጽድቄ፣ ቅድስናዬ ከአንተ ዘንድ ብቻ ይገኛል ብሎ በፍጹም ልብ አምኖ በተሰበረ ልብ መቅረብ ነው። እንዲሁ መግዛት ማለት። እንዲሁ መግዛት ማለት በእምነት እግዚአብሔር ይሄን ያደርግልኛል ብሎ መነሳት ማለት ነው። ኑና ያለ ዋጋ ግዙ። ይቀጥልና ምን ይለናል? ገንዘብን እንጀራ ላይ አይደለ። አሁን ድህነቱና ባለጠግነቱ ንጽህናን ማጣት፣ የጽድቅን ስራ ማጣት፣ የመንፈስ ቅዱስን ኃይልና ጸጋን ማጣት ነው አይደለም? ማግኘት ደግሞ በተቃራኒ ባለጠግነት ነው ብለን ነው አይደለም የተነሳ ነው። ላልሆነ ግን ጽድቅ ላልሆነው ክብር ላልሆነው ለምንድን ነው የምትሰግዱት? ለምንድን ነው የምትደክሙት? ለምንድን ነው የምትለፉት? ለምንድን ነው የምትወድቁት የምትነሱት? ይሄ አይደለም። ላልሆነ አትድከሙ ይላል።
ገንዘብን እንጀራ ላይ አይደለም፣ የድካማችሁንም ዋጋ ለማያጠግብ ነገር፣ ብዙ የማያጠግቡ ነገሮች በዚህ ምድር ላይ ያጠግባሉ ተብለዋል። በጣም እጅግ ብዙ ሰላምን የማይሰጡ ነገሮች ሰላም ናቸው ተብለው ቀርበዋል። ጽድቅ ያልሆኑ ነገሮች ጽድቅ ናቸው እያለ ሰይጣን ያቀርብልናል። ክብር የማያሰጡ ነገሮች ክብር ናቸው ብሎ ያቀርብልናል። እውቀት ያልሆኑ ነገሮችን የመዳን እውቀት ናቸው ብሎ ሰይጣን ያቀርብልናል። በጣም ነው የሚገርማችሁ። ፈጽሞ ሰላምና እረፍትን ለማግኘት ኑና ይህንና ይህንን አድርጉ ብሎ ሰይጣን ይመክረናል። ድህነቴን፣ ሐሳቤን፣ ሕሊናዬ ውስጥ ያለውን ጩኸት ለመርሳት ይሄን ላድርግ ብለው የሚመጡ ሰዎች አሉ። ለዛ እያባከኑ የሚኖሩ ሰዎች አሉ። ከነፍሳቸው ጉድለት ጋር ሳይተዋወቁ ጉድለታቸውን ግን ለመሙላት ይሞክራሉ። እስኪ የተቀደደ በርሜል ውስጥ ውሃ መጨመር ምን ለማድረግ ነው? በቃ የሆነ fountain ወይ የሆነ ትርኢት መስራት ፈልገናል ማለት ነው እንጂ ለማከማቸት ይሆናል እንደ ይሆናል ወይ? አይሆንም። ባልሆነ ጉዳይ ላይ የሚደክሙ ሰዎች አሉ። አይደለም አለ እግዚአብሔር። ላይደለ ድካማችሁ ጥረታችሁ ለምንድን ነው? እግዚአብሔር ማስተዋልን ይስጠን። ይቀጥልና የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው፣ ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ ስሙ አለ። በነፃ ነው አይደለም የእግዚአብሔር ቃል የሚሰጠው። ምን አድርጉ? ስሙ፣ አዘንብሉ፣ ስሙ፣ ቅረቡ፣ ስሙ። ሰውነታችሁም በሕይወት ትኖራለች። የታመነችይቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ ይላል። ስለዚህ የሚገዛው በምንድን ነው ማለት ነው? በነፃ፣ በነፃ በማመን ንስሐ በመግባት። ይህን ነገር ቅዱስ ጳውሎስ ሮሜ ምዕራፍ 3 ቁጥር 24 ላይ የበለጠ የነፃ ግዢን የነፃ ስጦታን አስቀምጦልናል። ሮሜ ምዕራፍ 3 ቁጥር 23 ጀምሬ ላንብበው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና ሕግ የተሰጣቸው አይሁድም ያለ ሕግ የነበሩት አረማውያንም ሁለቱም ወገን ምን ሰርተዋል አለ? ኃጢአትን ሰርተዋልና። ይህንን ልብ አድርገን ልናተኩርበት ይገባል። ኃጢአትን ሰርተዋልና ካለ በኋላ የእግዚአብሔርም ክብር ጎድሏቸዋል። አብረንን ሁላችንም የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። እንዲያው እንዴት? እንዲያው እነሱ ምንም ነገር ሳያደርጉ እሱ አድርጎላቸው እንዲያው በጸጋው ይጸድቃሉ። ይሄ እንዲያው እና በጸጋ መጽደቅን በደንብ ሮሜ ትምህርት ላይ ስንማር ተምረነዋል አይደለም? አሁን እዛ ላይ የበለጠ ጊዜያችንን አንሰጥም። አሁን የፈለግነው መግዛት በምንድን ነው? በነፃ እንዲያው በጸጋው ይጸድቃሉ ካለ በኋላ እንዴት እንደሆነም የራሳቸው የሚያደርጉ ሲጽፍልን እርሱንም እግዚአብሔር የኢየሱስ ክርስቶስ ቤዛነት በኩል ነው አይደለም ያለው። ልክ እዛ ላይ ነው ሰዎች ሁሉ ትኩረትም አይን መሆን ያለበት ነው። ይህን ካለን በኋላ እርሱንም እግዚአብሔር በእምነት የሚገኝ አለ። በምን የሚገኝ? በእምነት። በምን? በእምነት። እግዚአብሔር ማስተዋል ይስጠን። በእምነት አንድ ይቀጥልና በደሙም የሆነ ማስተሰሪያ አድርጎ ምን አደረገው ይለናል? አቆመ። አንድ ሰው ኃጢአት ሰርቶ ኃጢአቱ መታጠብ አያነጻው። ልክ ኃጢአት ከሰሩ በኋላ ወደ ቤተ ክርስቲያን ሊሄዱ ሲሉ ጥሩ አድርገው የሚታጠቡ ሰዎች አሉ። ጥሩ ነው ለቤተ ክርስቲያን ክብር እንዲህ ማድረጋችን። ግን በውሃ መታጠብ ስጋችንን አነጻው፣ ነፍሳችንን ያነጻታል፣ እድፋችንን ያስወግደዋል። ንስሐ ነው የሚያስወግደው። በእምነት መቅረብ ነው የሚያስወግደው። መመለስ ነው የሚያስወግደው። እስራኤልን እግዚአብሔር በብዙ መንገድ ነግሯቸዋል። በጣም አስገራሚ ትምህርቶች እግዚአብሔር ሲሰጣቸው ነበር። ክርስቶስም ተግሳጽ ሲሰጣቸው የነበረው እነሱ እግዚአብሔር የሰጣቸውን ምክር በተሳሳተ መንገድ ስለያዙት። ሁለት ስህተቶች አሉ እዚህ ላይ። ሁለቱን ማየታችን እኛ የጠራውን መንገድ ኦርቶዶክሳዊውን መንገድ ይዘን እንድንሄድ ይጠቅመናል። አንደኛው አይሁዳዊ ስህተት ነው። አይሁዳዊ ስህተት እንዴት ነው ስንል በሕግ እንጸድቃለን ብሎ የሚመካል፣ ሕግን ግን ፈጽሞ የማይፈጽማት አሟልቶ የማይሰራት ነው። እግዚአብሔር እያሳያቸው ነው። 3 ቀን ታጠቡና ርኩሰት አትንኩ ብሎ አዟቸው 3 ቀን ነስተው መጥተው አጠራጠረላቸው ሲና ተራራ ላይ ማንም ወደዚህ እንዳይቀርብ አለ። በነጎድጓድ በመብረቅ ድምፅ ደግሞ አገዳቸው መልሶ። ስለዚህ እነሱ የተናጩት መነጻት ሁሉ የሚነቀው አልነበረም ማለት ነው። መግባት እንዳይችሉ መቅረብ እንዳይችሉ ባለሟል ሙሴ ብቻ ሲችል ሌሎቹ እንዳይችሉ ሆነው ተከለከሉ። አይሁድ ይሄን እግዚአብሔር እየነገራቸው ያለው እነሱ ኦሪትን ብሉይ ኪዳንን ተቀብለው ምሳሌዋን ትንቢቷን ተቀብለው ወደ አካል ወደ ክርስቶስ እስኪደርሱ ድረስ መጠበቂያ እንደተሰጣቸው ሞግዚት እንደተሰጣቸው እንዲረዱ ነበር። ይህን አልተረዱት። ስለዚህ የራሳቸውን ጽድቅ እናቆማለን ሲሉ ወደቁ። ሁለተኛው የተሳሳተ ነገር ደግሞ አለ። ክርስቶስ ቤዛ ሆኖልኛል፣ ስለ እኔ ሞቷል ብሎ ጠንከር ያለ ቃል መጠቀም ስላለብኝ ነው ቃል የምጠቀመው። ልቅ ኑሮ መኖር፣ ለክርስቲያን እንደማይገባ ሆኖ መኖር፣ የክርስቶስን ደም የክርስቶስን ቤዛነት አላግባብ መቁጠር። ቅዱስ ጳውሎስ እዚህ ሮሜ ምዕራፍ 6 ላይ ምን ይላል መሰላችሁ? ምዕራፍ 5 ቁጥር 20 እስከ ምዕራፍ 6 ቁጥር 2 ላንብብላችሁ። 5:20 እስከ 6:2። በደልም እንዲበዛ ሕግ ጭምር ገባ። በደል ከልክ በላይ በደል እንዲሆን ምን ገባ አለ? ሕግ ጭምር ገባ። እግዚአብሔር ማስተዋልን ይስጠን። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ከመጠን ይልቅ በለጠ። ምን በለጠ? ጸጋ በለጠ። ኃጢአት በዝቷል። ኃጢአት በበዛበት ጸጋ ከመጠን ይልቅ በለጠ። ከመጠን ይልቅ በለጠ። ከኃጢአት ይልቅ በለጠ። አንዲት ጥቂት መርዛማ ምንጭ ብትኖር መንገድ ስቶ የመጣ ትልቅ ጎርፍ ያጥለቀለቀ ቢወርድ የዛ ምንጭ ውሃ መርዝነት መርዝ ሆኖ መቀጠል ይችላል? አይችልም። በሚበልጠው ውሃ መርዝነቱ ቀርቷል። ጸጋ ልክ እንደዚሁ በለጠ አለ ቅዱስ ጳውሎስ። ከኃጢአት በላይ ጸጋ በዛ። ከኃጢአት በላይ ጸጋ በዛ ካለ በኋላ ግን ምን አለ መሰላችሁ? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። አሁን ጸጋ በዛ። ስለዚህ እንዲሁ ኃጢአት እየኖርኩኝ ጸጋው አለ ብዬ ነው ወይ የምመላለሰው? በኃጢአት ጸንተን እንኑርን? አይደለም አለ። ምን አለ? ኧረ ሁላችሁም ነገር አይደለም።
ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ብሎ ያስቀምጣል። ስለዚህ ጸጋ በዛ፣ የክርስቶስ ቤዛነት ያጸድቀናል ማለት በኃጢአት ጸንቶ የመኖር ኑሮ አይደለም። ለክርስቲያን እንደሚገባ ሆኖ እያደጉ እየጨመሩ መኖር ነው። በፊት ሞትና ኃጢአት ነበሩ ጉልበተኞች። አሁን ግን ጸጋ በዛ ማለት ኃጢአት፣ ፍትወታት፣ እኩያት፣ ሞት፣ ዲያብሎስና ሰራዊቱ ድል ተነሾች ሆነዋል ማለት ነው። መርዝነታቸው ድል መነሳት የሚችል ያን መንሳት የሚያስችል ጸጋ አብዝቶ ከላይ ከሰማይ ወደ ምድር ፈሷል ማለት ነው። በዚህ ጸጋ ውስጥ ኑሩ። ይህን ጸጋ ሰው የሚያገኘው ግን እንዴት ነው? ምንም ክፍያ መክፈል ሳይችል ስለ ኃጢአቱ የተከፈለለትን አምኖ ሲገባ ጽድቅና ቅድስናን ያገኛል። ስለዚህ ንጹሑን ወርቅ ንጽሕና ቅድስናን ከእግዚአብሔር ያገኛል። ይሄ ብቻ አይደለም፣ የቅዱሳንን የጽድቅ ስራ ገንዘብ ያደርጋል። ይሄ ብቻ አይደለም፣ መንፈስ ቅዱስ ጸጋውን አብዝቶለት ዓይኑን ከፍቶለት የመጻሕፍትን ምስጢር ያውቃል፣ ይረዳል፣ ያስረዳል፣ ነፍሳትን ያድናል። ብዙዎቹን የሚያተርፍ ጭምር እስኪሆን ድረስ እግዚአብሔር ድንቅ ነገር በእሱ ላይ ይሰራል። ለሥጋና ደም ለጠላት ለዲያብሎስ እውቀትና ክስ ግራ በሚያጋባ በሚያልፍ ሁኔታ እግዚአብሔር በእሱ ውስጥ ታላቅ ጸጋውን ይሰራል። ስለዚህ እግዚአብሔር በነፃ ግዙ ይላል፣ በእምነት ግዙ። በነፃ ግዙ ይላል፣ በንስሐ ግዙ። ግዙ ይላል፣ አሁንም በትህትና ግዙ። ግዙ ይላል፣ አሁን በእኔ ብቻ አምናችሁ ተማምናችሁ ሸምቱ ይላል። ስለዚህ ነው በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ እግዚአብሔር አቆመው ያለን ቅዱስ ጳውሎስ ቁጥር 25 ላይ። ቁጥር 24 ላይ ምንድን ነው የሚለን? እንዲያው። እንዴት? እንዲያው። እግዚአብሔር እንዲያው ነው የሰጠው። ስለዚህ እንድንነሳ ይፈልጋል እግዚአብሔር፣ እንድንከብር ይፈልጋል እግዚአብሔር፣ ከውርደት እንድንወጣ ይፈልጋል። የተቀረውን ክፍል በምንባብ አጠናቀዋለሁ። እግዚአብሔር ከሁላችን ጋር ሆኖ ማስተዋል እንድንችል ይርዳል። እኔ የምወዳቸውን ሁሉ እገሥጻቸዋለሁ እቀጣቸውም አለሁ። እግዚአብሔር ሲገስጽ አንዳንዴም ቅጣት የሚመስል ነገር ወደ ሕይወታችን ሲያመጣ ምንድን ነው ማድረግ ያለብን? መማረር፣ ተስፋ መቁረጥ አይደለም። ምን ይላል? እንግዲህ ቅና። ቅዱስ ጳውሎስ እዚህ ደረጃ ላይ ደርሷል። ይሄ ወንድሜ እዚህ ደረጃ፣ እቺ እህቴ ብለን በቅዱሳን ኑሮ ምን አድርጎ ነው የተባለው? ቅኑ፣ ቅና። እስከ መቼ ድረስ የኃጢአት ባሪያ እኖራለሁ እኔ ነገር እንዲህ ሲሆኑ እኔ እንዲህ ልሁን ብለህ ቅና፣ ንስሐም ግባ። ነፃ አገዛዙን ግልጽ አደረገልን አይደለም? አሁን ንስሐም ግባ ካለ በኋላ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ቃሌን አሰማሃለሁ ማለት ነው። የጌታን ቃል ሰምተነዋል ሰምተነዋል ወይ? የተማርነውን ትምህርት ተቀብለነዋል ተቀብለነዋል። ስለዚህ እግዚአብሔር እያንኳኳ ነው። የልባችንን ደጅ እንክፈት፣ አምነን እንቀበል፣ ንስሐ እንግባ። ከዚህ ስንወጣ እኔም ሁላችንም ቆርጠን እንውጣ። ከአሁን በኋላ የጌታ ድምፅ እንጂ የኃጢአት ድምፅ በእኔ ላይ አይሰለጥንም ብለን ማለት ነው። ይሄ ካለን በኋላ ምን ይላል መሰላችሁ? እሺ ላሉት ሰው ከእርሱ ጋር ምን አደርጋለሁ አለ? እራት እበላለሁ። እራት የሚበላ ማን ነው? እራት ለመብላት የሚጠራ የቤት ሰው ነው አይደለም? እራት አብሮ የሚበላ አዳሪ ነው ማለት ነው። ከእርሱ ጋር እሆናለሁ እያለ ከእርሱ ጋር እሆናለሁ። ይህን ካለ በኋላ እርሱም ከእኔ ጋር ይበላል። ያ የሰማዩን ሰርግ አይተነዋል አይደለም? ቅድም እሱ ጋር እበለዋለሁ እያለ ነው። እርሱም ከእኔ ጋር ይበላል። የሰማይ ድግስ አለ፣ የሰማይ ሰርግ አለ፣ የደብረ ጽዮን እራት ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኑ ላይ ይቀመጥ ዘንድ እሰጠዋለሁ አለ። ድል መንሳት ሌላ ምንም አይደለም፣ መቅናት፣ ንስሐ መግባት፣ ወደ እግዚአብሔር መመለስ። እንዲህ ላደረገው ከኔ ጋር የት አስቀምጠዋለሁ አለ? በቀኝ። የክርስቲያን ስፍራው የት ነው? የክርስቲያን ስፍራው የት ነው? በእግዚአብሔር ቀኝ መቀመጥ። ንስሐ ገብቶ የክርስቶስ ወገን የሆነ ሁሉ እዛ በሰማያዊው ስፍራ ነው የሚቀመጠው። ይሄ ታችኛው ኑሮ አይደለም፣ ኑሮ መቀመጫው እዛ አይደለም። ኤፌሶን ምዕራፍ 2 እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆችም መካከል እኛ ሁላችን ደግሞ የሥጋችንንና የልቡናችንን ፍቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ነበር። አላፊ ጊዜ ነው አይደለም አባባል። ልክ ክርስቲያን ንስሐ ገብቶ እዚህ ሲወስን ነበረ ነው የሚሆነው። የኃጢአት ታሪክ ወዲያው ነው ነበረ የሚያደርገው እግዚአብሔር ነበርን። ነገር ግን አለ እግዚአብሔር በምሕረቱ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ቁጣ በአዳም ላይ እንደወረደው ማለት ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡትም ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ምን አደረገን ይላል? አስቀመጠን። ድል የነሳው እኔ ድል እንደነሳው በአባቴ ቀኝ እንደተቀመጥኩ እርሱንም ምን አደርገዋለሁ አለ ጌታ፣ አስቀምጠዋለሁ። እግዚአብሔር በስፍራችን እንድንኖር ማስተዋል ይስጠን። የእምነትን ኃይል ይጨምርልን። እግዚአብሔር እውነተኛ የንስሐ ሕይወትን ይስጠን። አዛዜ መንፈስ ቅዱስ ኃጢአታችንን በራሳችን አምነን ንስሐ እንድንገባ ይርዳን፣ እንድንመለስ የቅናት ጽድቅ ቅድስናን በመናፈቅ የሚቀናውን የቅናትን መንፈስ እግዚአብሔር ለሁላችን ያድለን። ሰባቱን አብያተ ክርስቲያናት እንደፈጸም ሰባት ሙሉ ቁጥር ነው። እግዚአብሔር ጎዶሎን ሕይወት አርቆ ለሁላችንም ሙሉ ሕይወት ይስጠን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር ነቅ የሌለባት እምነታቸው ከሁላችንም ጋር ትሁን፣ አሜን። ላስተማሩን ለዘመሩልን ለካህናት ለቀሳውስት እግዚአብሔር አብዝቶልናል። ቀሳውስትን ክብር ምስጋና ይግባው። እግዚአብሔር ቃለ ሕይወት ያሰማልን። ለጸሎት።